ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ሀይሚ የለቀቀችውን ቪዲዮ አይታችኋል። እኔ ግራ ነው የገባኝ ማለት ነው። አንደኛ ያሰብኩት ልክ ማለት ጓደኛችሁ ቻናል ሲቀዘቅዝ ምናምን ለማንሳት ከሆነ ወይም ደግሞ አብራችሁ መስራት ከፈለጋችሁ እንደዚህ አይነት ኦዲየንስን በሚጎዳ መልኩ ሳይሆን ወይም ደግሞ audience እንዲጨነቅ ማድረግ ሳይሆን እዚህ ጋር ማለት ነው እኔ ለ audience መናገር የምፈልገው ነገር አትጨናነቁ በቃ ማለት ነው የምፈልገው። ከዚህ ማለት እነሱ ትክክለኛ ነገርን ወይም ደግሞ ትክክለኛ ህይወትን ቢያስተምሩ እኔ በጣም ደስ ይለኛል። ትክክለኛ ወይም ደግሞ እንደዚህ ተፈጥሯል ብሎ ቢያስተምሩ ደስ ይለኛል። ነገር ግን ማለት ነው እናንተ ደግሞ በራሳችሁ ስታዩ ደግሞ የራሳችሁ ቢያንስ በወር በአመት ነው የሆነ ችግር እንኳን ቢፈጠር ማለት ነው፣ ገባችኋ? እንጂ በየሳምንቱ በየ15 ቀኑ መለያየት የሚለው ነገር አይመጣም። ወይም ደግሞ በየሳምንቱ መጣላት ወይም ደግሞ እንደዚህ አይነት ችግር ገጥሞኛል፣ ከሱ ጋር አልሰራም፣ ከሱ ጋር እንደዚህ የሚል ነገር የለም ማለት ነው። ነገር ግን ቪዲዮን እንደለቀቁት እኛ አስተያየት እንሰጣለን፣ እናንተም እንደዛው ማለት ነው። ነገር ግን ይሄ ማልቀስ፣ መጨናነቅ ምናምን ነገር እንዲኖርባቸው አልፈልግም። የእውነት የመዳን ቅመሞች ማለት ነው። ምክንያቱም እንድትጨናነቁ አልፈልግም። ምክንያቱም እዚህ ጋር እነሱ ተነጋግረውም ሊሆን ይችላል የሚሰሩት እንጂ በአንዴ ተነስታ ሀይሚ አሁን ባለፈው የምነግረው ነገር አላለች። So የምትነግረው ነገር ይህን ያክል የሚያስጨንቅ ነገር ወይም ደግሞ so አሁን እኮ ፎቶ ለሀሰን እያለች ያለችው ፎቶ delete እና ደግሞ የተጻጻፍነውን delete እያለችው ነበረ። So አሁን እኔ ከወንድ ጋር ተኝቻለሁ ልትል ነው ወይስ ፍቅረኛ አለኝ ሌላ እንደዚህ ተቀርጫለሁ ወይም ደግሞ ስጠጣ ከወንድ ጋር እንደዚህ ምን አይነት ነገር ቢኖር ነው? ምን አይነት ይሄን ያክል ከባድ ነገር ወይም ደግሞ ምን ያክል ይሄን ያክል ሚዲያ ላይ የሚያስጠፋት ነገር ኖሯት ነው? እሱን ከተናገርኩኝ ለእናንተም ሁለተኛ አልመጣም፣ ፊት ለፊት አታዩኝም፣ እናንተንም የሚጎዳ ነው ብሩኬንም የሚጎዳ ነው የምትለው ምን ያክል ቢሆን ነው ማለት ግልጽ አድርጎ ተናግሮ ወይም ደግሞ አይፈታ ወይም ደግሞ አልናገርም እያሉ ሳምንት መቆየት ከዛ ተደፋፍኖ እዛው ይብሰል ማለት ምናምን ማለት ነው። እዚህ ጋር አንድ ነገር እኔ ሚዲያ ላይ ካወጣሁኝ ወይም ደግሞ የሆነ መረጃን እኮ የሆነ ነገር ስታወጡ ማለት ነው ያ ነገር እስከ ጫፍ ድረስ ማየት ትፈልጋላችሁ። ወይም ደግሞ የሆነ ድራማ ተጀምሮ ምዕራፍ 1 2 ተብሎ እስከ መጨረሻ ማየት ትጓጓላችሁ አይደል እንዴ? እንደዛ በቃ እና ሀይሚ የሆነ ነገርን ካመጡ ማለት ነው ይሄ ነገር አይወጣም በቃ ብሎ የሆነ ነገር ያደርጋሉ ማለት ነው። በቃ audience ም እንዲያውቅ ከፈለጋችሁ እንዲፈርድ ማለት ነው። ምክንያቱም እኛ ካልሰማን እንዴት ነው የምንፈርደው? አንፈርድም። ለእናንተ ከተናገርኩኝ እጠፋለሁ ምናምን እያለች ነው። እና እንዴት እንደሆነ ብቻ እኔ ግራ ነው የገባኝ ማለት ነው። ማለት የሆነ ነገር አሁን ከብሩኬ ጋር መለያየትን ነው እያወራች ያለችው። ብናገርም ባልናገርም ከሱ ጋር እለያያለሁ እንዴ? አውርተሽ እኮ ይሄን ያክል እኮ ብሩኬ እኮ ማለት ነው የሚረዳ ሰው ነው እዚህ ጋር ማለት ነው። ሲቀጥል ደግሞ ሰው ካልተነጋገረበት ምንም ነገር ሊፈታ አይችልም። እና ተነጋግራችሁ የምትፈቱት ነገር ቀላል ነገር ሊሆን ይችላል። So በቃ ከወንድ ጋርም ከተኛሽም ሆነ ወይም ደግሞ ከወንድ ጋርም እየጠጣሽም ፎቶ ከተነሳ ይህን እንደዛ ስላሰብኩ ነው ከባድ ነገር ስላለች ማለት ነው። በቃ ብሩኬ ይረዳሻል፣ ትፈቱታላችሁ። የሆነ ነገር ያረግሹ ነገር ካለ ማለት ነው። ይህን ያክል ሰው አልገደልሽ፣ ትልቅ ወንጀል አልሰራሽ፣ ይህን ያክል እንደዚህ የምትሆኝ ማለት ነው ሀይሚ ማለት እዚህ ጋር አንዳንድም ለተመልካች እያሰባችሁ ለምን እንደሆነ ባላቅም የሆነ በቃ የሆነ ጫፉን ታስይዙን አላችሁ። ከዛ በኋላ በቃ ተመልካች ፈትፍቶ ያምጣ ወይም ደግሞ ተመልካች ያስብ ወይም ደግሞ እኛ ይሄ ነው ይሄ ነው እያልን እንድናወራ ነው መሰል የምትፈልጉት። ወይም ደግሞ እኔ የሚመስለኝ ደግሞ ማለት ነው የሆነ ነገር ታውቃላችሁ፣ እነሱ የሆነ ጫፉን ይሰጡናል፣ እኛ እንድናወራ ካወራ ነው idea ይወስዳሉ። እንደዛ ነው እነሱ የሚሰሩት። ሲጀመር እኔ ስላየው ነው፣ በእነ አብሬሽ ስላየው ነው። የሆነ እኛ ባወራነው ነገር ነው እየያዙ የሚሄዱት ማለት ነው። እንደዛ አይደለም። ለእኛም ክብር ያስፈልገናል። ብቻ ተመልካች የእውነት እኔ በጣም ለምን እንደሆነ አላውቅም። የሆነ በቃ አለ አይደለ እኛን እንደ ጅል ማየት ለምንድን ነው የሚያስፈልጋቸው? ማለት እኛም እኮ ሰው ነን። So ሁላችንም ማለት እነሱ ሚዲያ ላይ ቢመጡ ግን ሰው ነን ማለት ጓደኛቸውን ቻናል ለማሳደግ ከሆነ ይምጡ፣ አብሮ ይስሩ። በዚህ በኩል አይደለም ሀሰንን የሚያሳድጉት ወይም ደግሞ የሀሰን ቻናል እንዲያድግ የሚያደርጉት ኦዲየንስን እየጎዱ አይደለም።